የትላንትናው የቻምፒየንስ ሊግ ጨዋታ ባርሴሎናዎች መጀመሪያ ላይ ተሸነፉ ሲባል ከዛ ደግሞ አቻ ሲሆኑ ልክ የመጨረሻውን ፊሽካ ስንጠብቅ እዚህ ጋር እንደምትመለከቱት ጨዋታው 4-5 በሆነ ውጤት ተጠናቋል። ስለዚህ በዛሬው ቪዲዮአችን ይህንን የባርሴሎና አስገራሚ ድል የስፔን የስፖርት ጋዜጠኞች እንዴት አድርገው በእንግሊዝኛ እንደዘገቡት ለመመልከት እንሞክራለን። እንጀምር። በቅድሚያ የምንመለከተው አረፍተ ነገር አሁን በቀጣዩ ዙር ስለሚያልፉት ቡድኖች የተናገሩትን ይሆናል። "It's the top eight who automatically qualify" የሚለውን ነው የምንመለከተው። ስለዚህ top eight የምንላቸው በዘንድሮ የቻምፒየንስ ሊግ ውድድር ላይ የሚወዳደሩት ቡድኖች የትኞቹ ናቸው? ስለዚህ እዚህ ጋር እንደምንመለከተው በዘንድሮ የቻምፒየንስ ሊግ ውድድር በአንደኛ ደረጃ ላይ ያሉት ሊቨርፑሎች ሲሆኑ already qualify ማድረጋቸውን ወይም ወደ ቀጣዩ ዙር ማለፋቸውን አረጋግጠዋል። ከዛ ባርሰሎናዎች አሉ። ስለዚህ top eight በምንልበት ጊዜ ከላይ ያሉት ስምንቱ እንደማለት ነው። በጣም ብዙ ቡድኖች አይደለ እየተጫወቱ ያሉት? ያው እስከ አስቶን ቪላ ድረስ ያሉት ቡድኖች እነሱ ምን ያደርጋሉ ነው የሚለን። እዚህ ጋር እንደምንመለከተው it's the top eight who automatically qualify። ስለዚህ አንድ ቡድን automatically qualify ያደርጋል ስንል ምን ማለታችን ነው? ወደ ቀጣዩ ዙር ቀጥ ብሎ ያልፋል እንደማለት ነው። ምክንያቱም round of 16 በቀጣይ የምንመለከተው አረፍተ ነገር ላይ ትርጉሙን እነግራችኋለሁኝ። በዛ ዙር ላይ የጥሎ ማለፍ ውድድሩ አለ አደለ? እዛ ውስጥ የማይገቡት የትኞቹ ናቸው? Top eight ናቸው። ከላይ ያሉት ስምንቱ ቅድም ያሳየኋችሁ እስከ አስቶን ቪላ ድረስ ያሉት ቡድኖች they will automatically qualify። ስለዚህ እነዚህ ቡድኖች ከ1 እስከ 8 ሆነው የሚጨርሱት they will secure advancement to the next competition phase ማለት ነው። And they don't need additional playoffs or matches፣ ተጨማሪ ጨዋታዎችን መጫወት አይጠበቅባቸውም። አሁን ደግሞ ወደ ቀጣዩ አረፍተ ነገራችን እንሄዳለን። "Barcelona clinched the round of 16" ይለናል። ስለዚህ clinch አደረጉ ሲለን የጋዜጠኛ ምን ማለቱ ነው? ባርሰሎናዎች በዚህን ጊዜ round of 16 ን clinch አድርገውታል ሲለን አረጋግጠውታል ወይም አጥብቀው ይዘውታል እንደማለት ነው። ስለዚህ ለምሳሌ አንድ ቡድን ዋንጫ መብላቱን clinch አረገ ካለን ያን ዋንጫ መብላቱን አረጋገጠ እንደማለት ነው። ስለዚህ ባርሰሎናዎች clinch ያደረጉት ነገር ምንድን ነው? ስለዚህ ባርሰሎናዎች clinch ያደረጉት ነገር ምንድን ነው? It's the round of 16። ስለዚህ round of 16 የምንለው ምንድን ነው? ይሄ የጥሎ ማለፉ ውድድር ሲሆን ወደዚህ ወደ 16ቶቹ ለመግባት ያንን አረጋግጠዋል እንደማለት ነው። ስለዚህ ባርሰሎናዎች ምን አድርገዋል? እነሱ they have secured their spot in this stage፣ ወደ ቀጣዩ ዙር ማለፋቸውን አረጋግጠዋል። ወደዚህ ቪዲዮ የመጨረሻ አረፍተ ነገራችን ነው የምንሄደው። "Defensively they looked frail at times against this Benfica side" ይለናል። ስለዚህ የጋዜጠኛ defensively ሲለን ምን ማለቱ ነው? በቅድሚያ የምንመለከተው ቃል ይህ ይሆናል። እናንተ የእግር ኳስ ጨዋታን የተመለከታችሁ ጋዜጠኞቹ defensively እያሉ የሚያወሩ ከሆነ የተከላካይ መስመሩ ማለት ናቸው። ስለዚህ defensively ወይም ደግሞ ይሄ የአንድ ቡድን ተቀናቃኝ ቡድኑን የመከላከል ብቃቱ ወይም አቋሙ እያሉ ሊያወሩ ይችላሉ። ስለዚህ ከዛ አንጻር ባርሰሎናዎች እንዴት ነበሩ ትላንትና? መርሳት የሌለብን አራት ጎል ነበር የገባባቸው። ስለዚህ defensively ባርሰሎናዎች they looked frail ይለናል ማለት ነው። They looked frail ሲለን በጣም ደካማ ይመስሉ ነበረ። ስለዚህ ለምሳሌ እናንተ የሆነ ሰው "Oh, he looks frail" ወይም "She looks frail" ብላችሁ የምታወሩ ከሆነ እነኛ ሰዎች ሳያችሁ ደካማ ይመስላሉ ማለታችሁ ነው። ስለዚህ at times against this Benfica side፣ ይሄ የገጠሙትን የቤኔፊካን ቡድን ከነሱ አንጻር ስንመለከታቸው at times የተወሰኑ ጊዜያት ላይ ባርሰሎናዎች they looked frail፣ ደካማ፣ የእነሱ የተከላካይ side it appears to look weak or vulnerable ተብሎ ሊገለጽ ይችላል። ምክንያቱም እዚህ ጋር እንደምትመለከቱት 77ኛው ደቂቃ ላይ 4-2 ሲመሩ ነበር፣ which means they conceded four goals፣ አራት ጎሎች ገብቶባቸዋል። ግን ያው at the end they ended up losing the game. Right now I'm speaking about Benfica, well, because Barcelona ended up winning the match ማለት ነው። የዛሬው ቪዲዮአችን ይህንን ይመስላል። እንደወደዳችሁት ተስፋ አደርጋለሁ። የባርሴሎና ደጋፊዎች congratulations፣ እንኳን ደስ አላችሁ። See you in the next video.